በስደተኞች ካምፕ የሚገኙ ወገኖችን ከጥቃት ለመከላከል መንግስታዊ ካልሆኑ ድርጅቶች ጋር በጥምረት እንደሚሰራ የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስታወቀ። ዓለም አቀፍ የህጻናት የአካል ጉዳተኞችና አረጋውያን ቀንን ምክንያት በማድረግ በሀብሮ ወረዳ ጃራ ስደተኞች መጠለያ ጣቢያ የሚገኙ ወገኖችን መምሪያው ጎብኝቷል። ካሳሁን ኃይለ ሚካኤል።
ጾታዊ ጥቃት አስከፊነቱን ለማስገንዘብና ለማውገዝ በየዓመቱ የነጭ ሪባን ቀን ይከበራል። የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የህጻናት የአካል ጉዳተኞችና የነጭ ሪባን ቀንን ምክንያት በማድረግ በሀብሮ ወረዳ ጃራ የስደተኞች መጠለያ ጣቢያ የሚገኙ ተፈናቃይ ወገኖችን ጎብኝቷል። የሰሜን ወሎ ዞን ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ እመቤት ደሳለኝ በስደተኞች መጠለያ ካምፕም ጥቃቱ የሚፈጸምበት ምቹ ሁኔታ ጉልህ በመሆኑ ለተፈናቃይ ወገኖች ግንዛቤ ለመፍጠር ታላሚ ያደረገ ጉብኝት ነው ብለዋል። በመሆኑም መምሪያው ከግብረሰናይ ድርጅቶች ጋር በመሆን ችግሩን ለመቅረፍ እንደሚሰራ ኃላፊዋ ገልጸዋል።
በጣም የከፋ እጅግ ችግር አለ። ከነሱ ከሚናገሩት በላይ እኛም የምናይበት ሁኔታ አለ። ነገር ግን ደግሞ ይህንን ችግር ለመቅረፍ ግብረሰናይ ድርጅቶች ጋር እየተነጋገርን ነው። ኮሚቴ በማዋቀር ከውስጣቸው ባለ ኮሚቴ አካል አንደኛ የግንዛቤ ማስጨበጫ ትምህርት በመስጠት የተለያዩ ስራዎች እንዲሰሩ የማድረግ፣ ባለድርሻ አካላቶች የማቋቋም ስራ በመስራት ግንዛቤ እንዲፈጠርላቸውና ችግሩ ከውስጣቸው እንዲከላከሉ የማድረግ ስራ እንሰራለን ማለት ነው።
ይሁን እንጂ በካምፕ ያሉት ተፈናቃይ ወገኖችን ሁለንተናዊ ችግር ለመቅረፍ ርብርብ ሊደረግ እንደሚገባም አሳስበዋል።
ጃራ ካምፕ ላይ ያሉ ተፈናቃዮች ለበርካታ ጊዜ የቆዩ ናቸውና አሁንም ቢሆን ግብረሰናይ ድርጅቶች እየወጡ በዞናችን እየወጡ ያሉበት ሁኔታ ስላለ እነዚህ ከዚህ ያሉ የችግር ተጋላጭ ማህበረሰብ ክፍሎች እስካልሄዱ ድረስ አሁንም ቢሆን እነዚህ እንክብካቤ ያስፈልጋቸዋል። ለችግር ተጋላጮች ናቸው። የዕለት ምግብ የላቸውም፣ የሚለብሱት የላቸውም። ስለዚህ ይሄንን የሚረዳ ግብረሰናይ ድርጅት ሁሉ እንዲመጣና ድጋፍ እንዲያደርግላቸው ጥሪ እናስተላልፋለን ማለት ነው።
በመታሰባቸውና በመጠየቃቸው መደሰታቸውን የገለጹት ተፈናቃይ ወገኖች ራሳቸውን ከጥቃት ለመከላከል ከካምፕ ወጥተው የሚቋቋሙበት ሁኔታ ይመቻችላቸው ዘንድ ጠይቀዋል።
መንግስት ማድረግ የሚገባው ነገር ለኛ ቢያደርግልን ብዬ የማስበው ነገር ሁልጊዜ እዚህ ቦታ ላይ መቀመጣችን ለ2 ዓመት መቀመጣችን ከባድ ነው። ግን እስካሁን ድረስ የመንግስት እጅ እያየን ያለን፣ አሁንም ቀጣይ የመንግስት እጅ የምናይ ከሆነ በጣም ከባድ ስለሚሆንብን ከዚህ ልመና እንድንወጣ መንግስት ቢያቋቁመንና ራሱን የቻለ ቦታ ቢሰጠን የሚል ነው ያለኝ።
ሴት ሲጠቃ ወንድም ነው የሚጠቃ፣ ወይ እናቱ ናት፣ ወይ እህቱ ናት፣ ወይ ልጁ ናት። ስለዚህ ዛሬ መከበሩን ዛሬ አየሁኝ፣ በጣም ነው የማመሰግነው። ዛሬ ምስጋና እያረኩለት ነው።
የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ዓለም አቀፍ የህጻናት የአካል ጉዳተኞችና የነጭ ሪባን ቀንን ምክንያት በማድረግ በሰሜን ወሎ ዞን ሀብሩ ወረዳ ጃራ ስደተኞች መጠለያ ጣቢያ ለተጠለሉ ተፈናቃይ ህጻናት የደብተር ቦርሳ፣ ለሴቶች የንጽህና መጠበቂያና ለአካል ጉዳተኞች መደገፊያ ለግሷል።